የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ይላል የሀገሬ ሰው ሲተርት። እውነት ግን መንግስታችን እንዴት እየተራመደ ነው? ይቺስ ሀገር ወደ የት እየሄደች ነው ብዬ ብጠይቃችሁ ብናውቀው ምን አስደበቀን? እንደዛ ነው የሚሆነው መቼ መልሳችሁ። እውነት ግን ወደ የት እየሄደች ነው? መቼም ለእኛ ለኢትዮጵያውያን ከምንም በፊት ከምንም በላይ በእምነቱ ጉዳይ ላይ እጅግ በጣም ደካማ ጎኑ ነው። ዱርዬም ይሁን አጭበርባሪም ይሁን ማንም ይሁን ምንም በእምነቱ አይደራደርም። ሞት እንኳን ቢሆን ደስ እያለ ይሞታል። ምክንያቱም በእምነቱ አስተምህሮት ውስጥ ራሱን የቻለ ጽድቅ ስላለው። ሰሞኑን እንደምታውቁት እኔ እንኳን ሚዲያው ላይ ባልኖርም ሙስሊም እህት ወንድሞቻችን ዋጋ ሲከፍሉ ነበረ። ሰላት አትሰግዱም ተብለው ሲንገላቱ፣ ጥይት ሲተኮስባቸው ዕዳቸውን ሲያዩ ነበር። ትናንትናም በተመሳሳይ የኦርቶዶክስ እምነት ተከታይ እህት ወንድሞቼን እንዲሁ በ11ኛው ሰዓት ላይ አይ አትሮጡም፣ ቦታውን ለሌላ ነገር እንፈልገዋለን ብሎ የአዲስ አበባ ፖሊስ መግለጫ ወጣ። እውነት ለመናገር እኔ ይሄ አልገረመኝም። አንዴ መስቀል አትለብሱም፣ ሂጃብ አትለብሱም፣ ምናትም አልገረመኝም። ምክንያቱም surprise የሚያደርግ ነገር ስላልሆነ እስከ ዛሬ የነበረ እኛም ብንሆን እየተላመድን adapt እያደረግነው የመጣ ነው ነገር ነው። ለእኔ በጣም ሩቅ የሆነብኝ መልስ ያጣሁለት ጥያቄ እስከ መቼ ድረስ በዚህ ሁናቴ እንቀጥላለን ነው። ከኛ በፊት የነበሩ ተማሪዎች ብዙ ዋጋ ከፍለዋል። ወደ ሙስሊሙ ስመለስ እኛም ስንማር ዋጋ ከፍለናል። ከኛም ቀጥለው የነበሩ ዋጋ ከፍለዋል። አሁንም ያለው generation እንዲሁ ዋጋ እየከፈለ ነው። ነገም የሚመጡት በዚሁ ከቀጠለ ዋጋ ይከፍላሉ ማለት ነው። እውነት አላቅም፣ ጥያቄ ልክ ላይሆን ይችላል። የሙስሊሙ ተቋም ዳኢዎቻችን፣ ኡስታዞቻችን፣ ሙስሊም አክቲቪስቶች፣ የህግ ባለሙያዎች ይህንን ዋጋ መክፈል የነበረባቸው ከህዝቡ ጋር እናንተ ወይንም እኛ አልነበርንም ወይ? ተማሪዎች እስከ መቼ ድረስ ዋጋ ይከፍላሉ? እስከ መቼ ድረስ ትምህርት ከፈለጉ ከእምነታቸው እንዲወጡ፣ እምነትን ከፈለጉ ደግሞ ትምህርታቸውን እንዲያቋርጡ ለምን ይደረጋል የሚለውን ነገር እንደ ህግ በህግ አግባብ መቋጫ እንዲኖረው መስራት የለባችሁም ወይ? ሲቀጥል እናንተ ስትመሩን ደግሞ እኛም መስራት ግዴታችን ይሆናል ማለት ነው። ለሚሰራው ለሚደረገው ነገር ግን እያንዳንዱ ነገር መናበብ ኖሮት እናንተ ተመካክራችሁ ለምን አትመሩትም? ለምን አትመሩንም? የእውነት ከዛም አንድ የህግ መቋጫ ያገኛል ማለት ነው። እስከ መቼ ድረስ ነው የሆነ ነገር ሲፈጠር ወዲያው ሁይ ሁይ እንላለን፣ የሆነ ነገር ደግሞ ሲባል እንረሳዋለን። ቀጣይ ዓመትም ጠብቁ፣ ሌላ ገጠር ትምህርት ቤት።